የቀድሞው የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ ትላንት በቴሌግራም ገጻቸው ላይ ያሰፈሩት መልእክት ምዕራባውያኑንና ዩክሬንን አስደንግጧል። የቭላዲሚር ፑቲን የቅርብ ሰውና ግንባር ቀደም የሞስኮ ተጽዕኖ ፈጣሪው ግለሰብ ሜድቬዴቭ ጽዩፍ በሚባል ቃል ጭምር ተጠቅመው ምዕራባውያኑን እስከ ወዲያኛው እናጠፋቸዋለን ሲሉ ዝተዋል። ጤና ይስጥልን ክቡራን ቤተሰቦቻችን፣ በያላችሁበት እጅግ የከበረ ሰላምታችን ይድረሳችሁ። ለዛሬ ሰኔ 1 ቀን 2014 ዓ.ም ብትሰሟቸው ያልናቸውን አጫጭር ዓለም አቀፋዊ ጉዳዮች ይዘንላችሁ ቀርበናል። ክቡራትና ክቡራን፣ ጂኤምኤን ተደራሽነቱ እንዲሰፋ ፕሮግራሞቻችንን ለወዳጅ ዘመዶቻችሁ ስለምታጋሩ ምስጋናችን ከልብ ነው። አሁንም የዩቲዩብ ቻናላችንን subscribe እና share በማድረግ አጋርነታችሁን እንድታሳዩን በትህትና እንጠይቃለን። በዛሬው ዘገባችን ሌሎች የምንመለከታቸው ጉዳዮች፦ የሩሲያ ጦር በትላንትናው ዕለት በእጁ ያስገባትን ሴቬሮዶኔትስክን ከቀሪ የዩክሬን ተዋጊዎች ለማጽዳት በወሰደው እርምጃ ከ300 በላይ የዩክሬን ብሔራዊ ጦር አባላትን መግደሉን አስታወቀ። ይህ በእንዲህ እንዳለ አንድ የዩክሬን ፓርላማ አባል የወገን ሰራዊት እንደ ቅጠል እየረገፈ ነው ሲሉ መግለጻቸው ተሰምተዋል። አሜሪካ ልትልክልን ቃል የገባችውን የረጅም ርቀት ሮኬት በቶሎ ካላደረሰችን በስተቀር እየደረሰብን ያለውን ከፍተኛ የጠላት ጥቃት መከላከል አንችልም ሲሉ ዩክሬናዊው ሕግ አውጪ ተናግረዋል። የሩሲያና ዩክሬን ግጭት 105ኛ ቀን ውሎ በዛሬው መረጃችን ላይ ተካቷል። የዩክሬኑ መሪ ቮልዲሚር ዘለንስኪ ከስልጣን ተነስተው ኪየቭም ሆነች ሞስኮ ብሎም መላው ዓለም የሰላም አየር መተንፈስ እንዲጀምሩ ጥሪ የሚያቀርቡ ወገኖች ብቅ ማለት ጀምረዋል። የሚገርመው ነገር ይሄ ሐሳብ የመጣው ከክሬምሊን ሳይሆን የማሪያንስኪ ቤተ መንግስት ሁነኛ አጋር ተደርጋ ከምትቆጠረው ዋሽንግተን መሆኑ ነው። የቀድሞው የአሜሪካ ወታደራዊ መረጃና ደህንነት መኮንን የሆኑት ሰው ሩሲያ ዘለንስኪን ከመንበረ ስልጣኑ ገርስሳ ትገላግለን ማለታቸው ተሰምተዋል። ክቡራን ቤተሰቦቻችን፣ የጂኤምኤንን መረጃዎች ያለማቋረጥ ለማግኘት የዩቲዩብ ቻናላችንን subscribe ያድርጉ፣ እንዲሁም ለሌሎች ያጋሩ። አሁን ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። የሩሲያ ጦር በትላንትናው ዕለት በእጁ ያስገባትን ሴቬሮዶኔትስክ ከቀሪ የዩክሬን ተዋጊዎች ለማጽዳት በወሰደው እርምጃ ከ300 በላይ የዩክሬን ብሔራዊ ጦር አባላትን መግደሉን አስታወቀ። የሩሲያ መከላከያ ሚኒስቴር ኦፊሴላዊ ተወካይ የሆኑት የሚኒስቴሩ ቃል አቀባይ ኢጎር ኮናሼንኮቭ ዛሬ ለመገናኛ ብዙሃን ባለሙያዎች በሰጡት መግለጫ የዩክሬን ጦር ኃይል በዶንባስ ግንባር ያሰማራው ሰራዊት በከፍተኛ ሁኔታ መደቆሱንና በዚህም የተነሳ በሰው ኃይል ላይ ከፍተኛ ኪሳራ እንዳጋጠመው ተናግረዋል። በተጨማሪም ጠላት በጦር መሳሪያዎችና በወታደራዊ ሃርድዌር ላይ ችግር እያጋጠመው ነው ሲሉ ሜጀር ጀነራል ኢጎር ኮናሼንኮቭ ገልጸዋል። በዶኔትስክ ህዝቦች ሪፐብሊክ ሲቪያቶጎርስኪ ግንባር በተደረገ ውጊያ ከ300 በላይ የዩክሬን ወታደሮች መገደላቸውን የገለጹት ቃል አቀባዩ በተጨማሪም አራት ምዕራባውያን ያበረከቷቸው የረጅም ርቀት ሮኬቶች፣ ስድስት ታንኮች፣ 15 የተለያዩ አይነት የጦር መሳሪያን የታጠቁ የጦር መኪኖች፣ 36 የመስክ መድፍና ሞርታሮች የዩክሬን ጦር በ105ኛው የጦርነቱ ውሎ ያጣቸው ናቸው። መረጃውን ያገኘነው ከሪያ ኖቮስቲ ነው። ይህ በእንዲህ እንዳለ አንድ የዩክሬን ፓርላማ አባል የወገን ሰራዊት እንደ ቅጠል እየረገፈ ነው ሲሉ መግለጻቸው ተሰምተዋል። አሜሪካ ልትልክልን ቃል የገባችውን የረጅም ርቀት ሮኬት በቶሎ ካላደረሰችን በቀር እየደረሰብን ያለውን ከፍተኛ የጠላት ጥቃት መከላከል አንችልም ሲሉ ዩክሬናዊው ሕግ አውጪ ተናግረዋል። የዩክሬን ፓርላማ አባል ሮማን ኮስተንኮ እንዳሉት የዩክሬን ጦር ኃይሎች በኒኮላይቭ ክልል ውስጥ ከፍተኛ ኪሳራ ደርሶባቸዋል ሲሉ መግለጻቸውን ሪያ ኖቮስቲ ዘግቧል። እኛ የሌለን የረጅም ርቀት መድፍ ትልቅ ኪሳራ እያደረሰብን ነው። ትንሽ ወደ አንድ ቦታ ለመራመድ ስንሞክር ጠላት ይህንኑ መሳሪያ ጥቅም ላይ ያውላል። በሚያሳዝን ሁኔታ የአሜሪካው የረጅም ርቀት ሮኬት ገና ስላልደረሰ ዋጋ እየከፈልን እንገኛለን ማለታቸውን ሪያ ኖቮስቲ ጨምሮ ገልጸዋል። የቀድሞው የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ ትላንት በቴሌግራም ገጻቸው ላይ ያሰፈሩት መልእክት ምዕራባውያኑንና ዩክሬንን አስደንግጧል። የቭላዲሚር ፑቲን የቅርብ ሰውና ግንባር ቀደም የሞስኮ ተጽዕኖ ፈጣሪው ግለሰብ ሜድቬዴቭ ጽዩፍ የሚባል ቃል ጭምር ተጠቅመው ምዕራባውያንን እስከ ወዲያኛው እናጠፋቸዋለን ሲሉ ዝተዋል። በአሁኑ ጊዜ የሩሲያ ፌዴሬሽን የጸጥታው ምክር ቤት ምክትል ሊቀመንበር ሆነው የሚያገለግሉትና የዩናይትድ ራሽያ ፓርቲን የሚመሩት የቀድሞው የሩሲያ ፌዴሬሽን ፕሬዝደንት ዲሚትሪ ሜድቬዴቭ ሀገራቸው ሩሲያ ከምዕራቡ ዓለም ጋር ስላላት ግንኙነት ያላቸውን አመለካከት ገልጸዋል። ሜድቬዴቭ ትላንት ማክሰኞ በለቀቁት ልጥፍ መሰሪና ጋጠወጦች በማለት ለጠሯቸው የሩሲያ ተቀናቃኞች ያላቸውን ጥላቻ ገልጸዋል። በቴሌግራም የጻፍኳቸው ጽሑፎች ለምን ኃይል የተቀላቀላቸው እንደሆኑ ሰዎች ይጠይቁኛል። መልሱ እጠላቸዋለሁ ነው። ዲቃላዎችና ወራዶች ናቸው ሲሉ የ56 ዓመቱ የፕሬዝደንት ቭላዲሚር ፑቲን የቅርብ ሰው ሜድቬዴቭ በዚሁ ቻናላቸው ላይ ገልጸዋል። እነሱ የእኛን ሞት ይፈልጋሉ፣ የሩሲያን ውድቀት። ነገር ግን እኔ በሕይወት እስካለሁ ድረስ እንዲጠፉ ለማድረግ የተቻለኝን ሁሉ አደርጋለሁ ሲሉ ዲሚትሪ ሜድቬዴቭ አክለው ገልጸዋል። ይህንን የሜድቬዴቭ ጽሑፍ በርካታ ምዕራባውያን መገናኛ ብዙሃን በዩክሬንና በምዕራቡ ዓለም ላይ ያነጣጠረ የዘር ማጥፋት ቅስቀሳ ሲሉ ተቀባብለውታል። ዲሚትሪ ሜድቬዴቭ ከቭላዲሚር ፑቲን በተለየ ከምዕራቡ ዓለም ጋር ያለውን ግንኙነት የሚያሻሽልና በሩሲያ ውስጥ ዴሞክራሲን የሚያጠነክር ሊበራል ፖለቲከኛ ነው ተብሎ በበርካታ የምዕራቡ ዓለም መንግስታት ይታሰብ ነበር ያለው የመረጃ ምንጫችን ቢዝነስ ኢንሳይደር፣ የሩሲያ ወታደራዊ ዘመቻ ከተጀመረ ወዲህ ግን ምዕራባውያን ላይ ትኩረቱን ያደረገ ወቀሳ በመሰንዘር ከፑቲን የባሰ ፑቲን ሆኗል ሲል ገልጿል። ሜድቬዴቭ ሩሲያን ከፑቲን እጅ መንትፎ ከምዕራቡ ዓለም ጎራ ይቀላቅላል ሲባል ይባሱንም ፖለቲካውን ለክሬምሊኑ አለቃ አስረክቦ ፑቲን የዕድሜ ልክ ፕሬዝደንት እንዲሆኑ አድርጓል በሚል በምዕራቡ ዓለም ይወቀሳል። መረጃውን ከቢዝነስ ኢንሳይደርና አልጀዚራ አግኝተናል። ይህ በእንዲህ እንዳለ ዲሚትሪ ሜድቬዴቭ አሜሪካና ምዕራባውያን ሸሪኮቿ ወደ ሩሲያ ድንበር ተሻግሮ ጥቃት የሚያደርስ መሳሪያን ለዩክሬን ካስታጠቁ የሞስኮ አጸፋዊ ምላሽ ሊሆን ይችላል ያሉትን ተናግረዋል። የሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ከአልጀዚራ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ዩክሬን በሩሲያ ላይ የአሜሪካን የረጅም ርቀት ሮኬት system ብትጠቀም ሩሲያ ኪየቭን ባልታሰበ መልኩ ልትመታ እንደምትችል አስታውቀዋል። ይሄ መሳሪያ በሩሲያ ግዛት ላይ ጥቅም ላይ የሚውል ከሆነ የሀገራችን ጦር ኪየቭን ከጥቅም ውጪ ከማድረግ ሌላ አማራጭ አይኖረውም ያሉት ሜድቬዴቭ የዩክሬን አጠቃላይ መንግስታዊ ማዘዣ ተቋማትና የመከላከያ ሚኒስትሩ ኢላማዎች ሊሆኑ ይችላሉ ብለዋል። የቀድሞው ፕሬዝደንት ሀገራቸው ለምን የዩክሬን ተልዕኮዋን ልዩ ወታደራዊ ዘመቻ እንጂ ጦርነት አይደለም እንደምትልም አብራርተዋል። ኢላማ ያደረግናቸውና የሚወድሙት ወታደራዊ ተቋማት ናቸው። የሩሲያ ወታደሮች በተቻለ መጠን ሲቪሎች ጉዳት እንዳይደርስባቸው እየሞከሩ ነው። እየሆነ ያለው ነገር በዩክሬን ጦር ኃይሎች ላይ ብቻ ጉዳት በሚያደርስበት መንገድ እርምጃ ለመውሰድ እየሞከርን ነው። ስለዚህም በወታደሮቻችን እየተካሄደ ያለው ዘመቻ ልዩ ወታደራዊ ዘመቻ ተብሎ ይጠራል ሲሉ የሩሲያ ፌዴሬሽን የደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ተናግረዋል።
የዩክሬኑ መሪ ቮልዲሚር ዘለንስኪ ከስልጣን ተነስተው ኪየቭም ሆነች ሞስኮ ብሎም መላው ዓለም የሰላም አየር መተንፈስ እንዲጀምሩ ጥሪ የሚያቀርቡ ወገኖች ብቅ ማለት ጀምረዋል። የሚገርመው ነገር ይሄ ሐሳብ የመጣው ከክሬምሊን ሳይሆን የማሪያንስኪ ቤተ መንግስት ሁነኛ አጋር ተደርጋ ከምትቆጠረው ዋሽንግተን መሆኑ ነው። የቀድሞው የአሜሪካ ወታደራዊ መረጃና ደህንነት መኮንን የሆኑት ሰው ሩሲያ ዘለንስኪን ከመንበረ ስልጣኑ ገርስሳ ትገላግለን ማለታቸው ተሰምተዋል። አሜሪካዊው ወታደራዊ መኮንን ሩሲያ ዩክሬንን ከናዚ አስተሳሰብ የማጽዳት ስራዋን ወደ አመክንዮአዊ ድምዳሜ በማምጣት ፕሬዝደንት ቮልዲሚር ዘለንስኪና አገዛዙን ከስር መሰረቱ በመገርሰስ ጤና ባለው አዲስ መንግስት መተካት አለባት ሲሉ ምክራቸውን ለግሰዋል። ወታደራዊ መኮንኑ ጨምረውም 3 ወራት ያለፈው ወታደራዊ ዘመቻ ግዛቶችን በየጊዜው ከመጠቅለል ባለፈ ማሪያንስኪ ቤተ መንግስት ያለውን ሰው ነቅሎ መጣል ላይ ትኩረት ሊያደርግ እንደሚገባ አንስተዋል። የዩናይትድ ስቴትስ ወታደራዊ መረጃና ደህንነት መኮንን ስኮት ሪተር ለኮንሰርቲየም ኒውስ በሰጡት አስተያየት ዩክሬን በመቶ ሺዎች ለሚቆጠሩ አይሁዶች፣ ፖላንዳውያንና ሩሲያውያን ግድያ ምክንያት የሆነውን የስቴፓን ባንዴራን ብሔራዊ ርዕዮተ ዓለም ለብዙ ዓመታት ስታሳድግ መጥታለች ብለዋል። ዩክሬናዊው ስቴፓን አንድሪዮቪች ባንዴራ የዩክሬን ብሔርተኛና ፖለቲከኛ የነበረ ግለሰብ ነው። ከናዚ ጀርመን ጋር ባለው ግንኙነት ለበርካታ ዘር ማጥፋት ወንጀሎች ኃላፊነት የሚወስድ ግለሰብ እንደሆነ ይነገራል። እንደ አሜሪካዊው ወታደራዊ መኮንን እምነት የአሁኗ ዩክሬን በዚህ ግለሰብ አስተሳሰብ የተሞላች ነች። በመሆኑም ሩሲያውያን ዘለንስኪና ስርዓቱን ከስልጣን አስወግደው እንደገና የተነደፈውን የኒዮናዚ አስተሳሰብ ከሀገርና ሕዝብ ንቃተ ሕሊና ማጥፋት በሚችል አዲስ የፖለቲካ አመራር መተካት አለባቸው ብለዋል። ስኮት ሪተር ከዚህ ቀደም የሞስኮ ወታደራዊ ዘመቻ በተጀመረ የሳምንታት ጊዜ ውስጥ ዩክሬን በስትራቴጂካዊ መንገድ ተሸንፋለች፣ ጦርነቱ ከቀጠለ ኪየቭ ሽንፈትን ትቀምሳለች፣ ግዛቶችንና በሺዎች የሚቆጠር የሰው ሕይወትንም ታጣለች ሲሉ መግለጻቸው በዘገባው ላይ ተመላክቷል። ዘለንስኪ ገና ያኔ እጅ ቢሰጥና ገለልተኝነቱን ቢያረጋግጥ ኖሮ ሩሲያ ክሬሚያን፣ ዶንባስንና ማሪፖልን ብቻ ወስዳ ዘመቻዋን ታቆም ነበር። ይሄም የዩክሬን መንግስት አብዛኛው የሀገሪቱ ክፍልን አንድ ላይ አድርጎ ለመምራት ያስችለው ነበር። በዚህም በ10 ሺዎች የሚቆጠሩ የዩክሬን ወታደሮችና ንጹሐን ዜጎችን ሕይወት መታደግ ይቻል ነበር ሲሉ የአሜሪካ ወታደራዊ መረጃና ደህንነት መኮንን ስኮት ሪተር ለኮንሰርቲየም ኒውስ ተናግረዋል። ከአስደናቂው የአዞቭስታል አጨራረስ ታሪክ በኋላ የዩክሬን ጦር አባላት ዘለንስኪ ራሱን ችሎ ውሳኔ መስጠት የማይችልና የዋና አዛዥነት ሚናን መጫወት እንደማይችል ለራሳቸው ማየት ችለዋል ያሉት ወታደራዊ መኮንኑ ሩሲያ ከዚህ ሁሉ ለሷ ቀላል የሆነውን ይህንን ሰው በኃይል ከስልጣን የማንሳት ስራን በአቋራጭ ጨርሳ ለዓለም ሰላም ትስጥ ማለታቸውን የመረጃው ባለቤት ኮንሰርቲየም ኒውስ ዘግቧል። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት መልካም ጊዜ።